አባቴ በእናትህ የኔ ፍቅር 2 ዓመት ብቻ ታገስ። ከዛ እኮ መጥቼ ወስዳለሁ። ካልሆነ ደግሞ እዚህ መጥቼ በፍቅር አብረን እንኖራለን። በእናትህ ዝም አትበለኝ፣ መልስ ስጠኝ እንጂ።
ቆይ ለዓመታት የኖርነው ለዚህ ነበር? ይህን ጊዜ በፍቅር በናፍቆት የጠበቅኩት ለዚህ ነበር? እንዴት ነው አንቺን አጥቼ እኔ ብቻዬን መኖር የምችለው? አንቺን አጥቼ መኖር የምችለው እንዴት ነው?
እሺ ታዲያ ልቅር? ቅሪ ካልከኝ እኮ እቀራለሁ።
አይሆንም። በመከራና በስቃይ ያገኘሽውን scholar በራስ ወዳድነቴማ አስቀርቼ ህልምሽንማ ላከሽፍ አልፈልግም።
ታዲያ ቪዛ አስመትቼ ስመጣ ደስ ይላል ብዬ ስጠብቅ ምን ሆነ ነው እንደዚህ በለቅሶ የምትቀበለኝ? ተው እንጂ የኔ አባት፣ እያለቀስክ ሆዴን አታስብሰኝ።
ከአሁኑ ጨነቀኝ። ቆይ 2 ዓመት ሙሉ ብቻዬን ቆይ ምንድን ነው የማደርገው? ናፍቆትሽ እንዴት ነው የሚያደርገኝ? እኔ እናት ከአሁኑ አቃተኝ።
ተው እንጂ የኔ ፍቅር፣ እኔ እኮ የምሄደው ለወደፊት ህይወታችን ብዬ ነው። Please በእናትህ በርትታ በርታኝ፣ እንደዚህ አትሁን።
ላይችል አይሰጥም አይደለ ተረቱ።
ገና ከሆኑ ሰካራም ልትሆን ነው እንዴ?
ለካ እውነታቸው
እናማ
ሰዎቹ ናቸው።
ምኑ ነው እውነታቸው?
ብቸኝነትን መደበቂያ መጠጥ ነው ያሉት።
ተው እንጂ የኔ ፍቅር፣ ደጀን የሆነ ጓደኛ እያለ አብሮ ያደገ ጓደኛ እሱ እያለማ በብቸኝነት ሰዓት በብርጭቆ መሀል አትደበቅ።
እሱንስ ተይው፣ ማን እንዳንቺ እንዳንቺማ የሚሆንልኝ በዚች ምድር ላይ የለም። ቆይ አንቺ ጓደኛሽ እንዳንቺ የምትሆንልኝ ይመስልሻል? በፍጹም ልትሆንልኝ አትችልም። እሺ አንቺን የሚተካሽ በዚች ምድር ላይ ማንም የለም። ማንም።
በፍጹም ማን እንደ ዳኒ እንደ እኔ ፍቅር ማን እንዳንተ የሚሆንልኝ አለ? ክቡራትና ክቡራን እንግዶቻችን አክብራችሁን ስለመጣችሁ በጣም አመሰግናለሁ። ያው እንግዲህ እኛ የምንተዋወቀው ከዩኒቨርሲቲ ጀምሮ ነው አይደል? ዛሬ እንግዲህ አንድ አደራና አንድ የምስራች ይዤላችሁ መጥቻለሁ።
ኧረ ልበ ሰቀላ እንዴ! ምን ሆነሻል አንቺ? ቆይ computer science ነው ያጠናሽው ወይስ theatrical art? አንጠለጠልሽን እኮ ለምን አትነግሪንም?
እስቲ ምን አለበት አንተ ልጅ ብትረጋጋ፣ ሁሌ እንደ ቸኮልክ።
አይደለማ እንዴ! እሷም እኮ ዘመቻ የሚሄድ ሰው ይመስል ቃላቶቿን ጥንክርክር አደረገቻቸው። ቆይ ምንድን ነው የምስራቹ? ምንድን ነው አደራው? ንገሪኝ።
አደራው ነው።
እሺ የምስራቹስ?
የምስራቹ ደግሞ በጉጉት ስንጠብቀው የነበረው scholarship ተሳክቶልኛል።
Scholar ኡን ተቀበሉሽ? ተቀበሉኝ ብቻ እንዳትይ።
ቪዛውን ላኩልሽ?
ፍቅሬን ሊነጥቁብኝ ብቻ አሜሪካ አንዴ በ scholar አንዴ በ DV እያለች እኮ የኢትዮጵያን ሕዝብ አስኮብልላ አስኮብልላ ጨረሰች። ምን ይጠቅማል?
Wow ጓደኛዬ፣ ለአንቺ በጣም ደስተኛ ነኝ።
ጥሩ። ለማንኛውም ደስታችንንማ እንደዚህ አይደለም ቤት ቀይረን ቅውጥ አድርገን ነው የምናከብረው። ኑ እስከዛ ባለው cheers ጓደኛዬ። እሺ
ጓደኛዬ፣ ስለ አደራው ግን የገባኝ ነገር የለም።
አደራውማ እኔ ነኝ ያልኳችሁ እኮ።
አዎ የፍቅሬን የዳኒን ነገር አደራ፣ ብቸኝነት፣ ድብርት፣ ሰው ማጣት የሚባሉት ነገሮች እንዳይጎዱት እባካችሁ አደራ።
አደራው አደራው ለአንደኛ ሚዜው። ጓደኛዬ፣ እኔ ያለሁልሽ፣ እንዳንቺ ባልሆንም እንከባከብልሻለሁ።
እዛ ላይ ደግሞ ምን አባቱ ይሆናል ብለሽ ግፋ ቢል ያው በሩ ዘግቶ የጸጋዬ እሸቱን ሙዚቃ እያዳመጠ መጠጡን እየጠጣ ይነፋረቃል እንጂ ምን ይሆናል ብለሽ ሀሳብ እንዳይገባሽ።
አፍህን ዝጋ፣ የምር አፍህን ዝጋ። ለራሴ ከፍቶኛል። ለአመታት ጠብቄ ያቆየሁትን ፍቅር ለ2 ዓመት ያህል እንዴት ነው ርቄ መኖር የምችለው? አልችልም። ኧረ ካሁኑ ጭንቀቱን አልቻልኩትም። የምር ጨንቆኛል።
ህዝበ አዳም ለምዶታል። አይዞህ አንተም ትለምደዋለህ።
እንደ አፍ ያርግልኝ።
ያረግልሃል። ላይችል አይሰጥም አይደል እንዴ ተረቱ?
አንተ ትላንትና ሌሊቱን ሙሉ እኮ ሳልተኛ እኮ ነው የነጋው። የምሬን ነው። ፍጥጥ ፍዝዝ ብዬ ነበረ በጉጉትና በስስት ሳያት የነበረው።
በስስት እያያት ብቻ?
እውነቴን እኮ ነው።
እኔም እኮ እውነቴን ነው። በስስት እያያት ብቻ ነው ወይስ?
አንተ የተረገምክ የተረገምክ።
የተረገምክ ስትል ቅድም ቲክቶክ ላይ ያየሁት የተረገመ ሀሳብ ልንገርህ።
አያልቅብህ። ደግሞ ምን አየህ?
የምሬን እኮ ነው። ከአንተና ከጽዮን ጋር ስለተገናኘብኝ እኮ ነው።
ታዲያ ይሄንን ከኔና ከዳኒ ህይወት ጋር ምንድን ነው የሚያገናኘው? መቼስ አንቺ አያልቅብሽ ጉድ እኮ ነሽ።
ምን መሰለሽ፣ ሁለት አብረው የሚኖሩ ፍቅረኛማቾች ነበሩ። ካንተ ሞት ያስቀድመኝ፣ ካንቺ ሞት አስቀድመኝ የሚባባሉ ሮሜና ጁሊት በያቸው። ሮሜና ጁሊትንም ያስንቃሉ።
ታዲያ ምን ሆኑ?
ይገርምሻል፣ ለእናሱ ዲቪ ደርሶት አሜሪካ በመሄድ።
እሷ ዲቪ ደርሷት አሜሪካ በመሄድ።
እሺ።
እንዴ እሷ በሄደች በ6 ወሯ ፍቅሬ፣ ናፍቆቴ፣ አለሜ፣ እኔ ካንተ ውጪ ምንም አይነት ናፍቆት አላቅም ስትል እንዳልነበር አሁን ግን
አሁን ግን ምን?
እናማ ሌላ የተሻለ ዓለም፣ ሌላ የተሻለ ፍቅር ፈጣሪ ሰጥቶኛልና ስለነበረን ኮንትራት ፍቅር አመሰግናለሁ። ከዚህ በኋላ እርሽኝ አይላትም መሰለሽ?
እንዴ እሱማ ምን ይላል? ፍቅር የለም ፍቅር የለም እያለ ብቻውን በጎዳና ላይ እርቃኑን አብዶ እንዲሁ ዝም ብሎ ይጓዛል።
አንተ ምን አይነት ጨካኝ አውሬዋ ናት! በፈጣሪ ምን አይነት እርኩስ ሴት ናት!
ስንት አይነት ጨካኝ ወንድ አለ ግን በእናትሽ። እናት የለውም እህት የለውም። ምን አይነቱ እርኩስ ነው?
ተይ እስኪ፣ ሩቅ ለሩቅ ሆኖ የማይወራወሩት ነገር ቢኖር ፍቅር ነው። ድንገት ከእጅሽ ካመለጠ ድቅቅ ክሽክሽ ነው የሚለው።
ውይ በእናትሽ ተይ አታስፈራሪኝ።
እኔ እናንተን እያልኩ አይደለም።
ቢሆንም እኛም እኮ ሰው ነን።
የምትጠራጠሪው ነገር አለ እንዴ?
ባይኖርም ግን ያስፈራል። እንዳልሽ እኮ ተራርቆ ፍቅር።
ታዲያ ለምን?
ታዲያ ለምን ስትይ?
ታዲያ ለምን አትፈትኚው?
ምን?
እዚህ ምን ብዬ ነው የምፈትናት? እንዴ እዚህ እኮ እንደ ሌሎቹ አይነት ሴት አይደለችም። ከሔዋን ዘር የተመረጠች ምርጥ ሴት ናት። ቆይ ፂን ምን ብዬ ነው ፈተናት? No, no፣ በፍጹም ፂማ አትሰናከልም።
እሱስ እውነት ነው። እኔ የምተማመንባታለሁ። ችግሩ ግን ከአዲስ አበባ ወጥታ አሜሪካ መግባቷ ነው። ችግሩ ግን ከድሃ ማህበረሰብ ተለይታ ሀብታምና ምሁር ወዳለበት ሀገሯ መኮብለሏ ብቻ ነው። በዛ ላይ ደግሞ የሴትን ልጅ ክብር ከክብርነት አልፎ ብልጥጥ የሚያደርግበት አሜሪካ እኮ ነው የሄደችው።
እንዳትጨርሰው ሚኪ። እንዴ ፂማ ከኔ ውጭ ሌላው እንዳታይ አምናታለሁ።
እንዴ አሁን አሜሪካ ስትሄድ ግን እርግጠኛ አትሁን። 2 ዓመት ሙሉ በርገርና ፒዛ መግመጥ የለመደ ሆድ እንትን ቢያምረው አትፍረድበት። ስሜት ባለጌ እኮ ነው። እንኳን እሷ ሙሉክስ ያስታል።
ኧረ እባክህ፣ ኧረ እባክህ ለንግግር ለከት አበጅለት። ቆይ ግን አንተ ፂ በአንተ ላይ cheat ታደርጋለች እያልከኝ አይደለም አይደል? አይደለም አይደል?
አዎ አላልኩም። ጽዮንም የሔዋን ዘር ናት። እንዴ ሴት ናት እኮ እያልኩ ነው ጓደኛዬ።
ለሁሉም ነገር መዘጋጀት የሚጠቅመው ለባለቤቱ ነው። በሁለት በኩል ስለት አንዱ ቢዶሎድም በአንዱ በኩል ደግሞ ሸግ ነው።
ቆይ ሚኪ፣ አትመናት እያልከኝ ነው?
ጠርጥር አይጠፋም ገንፎ ውስጥ ስንጥር አለች አያቴ። ያው ቲክቶክ ላይ ያየሁት ታሪክ ነው ያጠራጠረኝ። መቼም ለልምድ ይሆንሃል ብዬ ነው።
ታዲያ ምን ላድርግ ጓደኛዬ?
በስሱም ቢሆን ፈትናት።
ምን?
Hello ቲጂ።
Hello ፂ።
እሺ።
እሺ ምንድን ነው ፂ? ማለቴ እሺ ስትይ?
ተስማምቻለሁ።
እርግጠኛ ነሽ?
አዎ ቲጂ።
በቃ ተገናኝተን በቅርብ ላይ እናወራበታለን ፂ። ቻው። የታባሽ ሰራውልሽ። Yes።
ሚኪ፣ አንተ ሚኪ፣ ሚኪ እየጠራው እኮ ነው።
ምን ሆነሃል አንተ?
እየጠራው ለምንድን ነው የማሰማኝ?
አቦ ረፋ በእናትህ። ያው Tom and Jerry ለራሴ ያሟል።
አቦ ዞር በል በእናትህ፣ ሲያስጠላ። Tom and Jerry ን እያዩ ይላል። እድሜ ዘመኑን ሙሉ Tom and Jerry ን እያየሁ ነው ስትል አይደብርም? አረጀ እኮ፣ ሲያስጠላ።
እሺ ምንድን ነው የምትለኝ? ምንድን ነው? ቆይ ምን አድርግ ነው የምትለኝ?
ሚኪ በቃ ተስማምቻለሁ።
እ?
ተስማምቻለሁ።
እርግጠኛ ነህ? ይኸውልህ በኋላ እንዳይጸጽትህ በደንብ አስብበት።
ግድ የለም ሚኪ፣ ከዚህ በላይ ካሰብኩበት አብዳለሁ። ጭንቅላቴ ጧ ብሎ ነው የሚፈነዳው። አምኜበታለሁ። Please በቃ ተስማምቻለሁ ብያለሁ። ተስማምቻለሁ።
እሺ ይኸውልህ እንደዛ ከሆነ እኔን አዳምጠኝ በደንብ።
ግን ይከብዳል ፂ። ኃላፊነቱን ለሌላ ሰው ብትሰጪው ደስ ይለኛል።
ከአንቺ ውጪ ዳኒን የሚያውቀው ሰው አለ?
እሱማ የለም።
በቃ ደካማ ጎኑን ተጠቅመሽ ፈትኝልኝ።
ወይ መከራዬ ፂ፣ አረ ይቅርብኝ።
ስሞትልሽ ጓደኛዬ፣ ጨነቀኝ እኮ። ቆይ በጭንቀት እንድሞትብሽ ትፈልጊያለሽ? በቃ እኔ ከዚህ በላይ አልችልም። የእውነት ላብድ ነው።
ፂ፣ አንቺ ከምትሞችብኝስ ምንም አድርጊ ብትይኝ አድርጋለሁ። በቃ ተስማምቻለሁ።
አየ ማናት?
የጅብ ናታ።
ቀስ ብዬ እንደ ኤሊ በፍቅር፣ ፈጠን ብዬ ደግሞ እንደ ጥንቸል በተንኮል አሳቢ መስዬ በክፋት መረቤ ልቧን ጠልፊያት፣ ከዛ አይማሬ ዘመኔን ሙሉ የናፈኩትን የጽዮን ገላ እንዳሻኝ እቦርቅባታለሁ።
ደስታህ ደስታዬ ነው ጓደኛዬ። እኔስ ብትል ከዩኒቨርሲቲ ተማሪዎች ሁላ በጨዋነቱና በሰቃይነቱ ልቤን በፍቅር አውሮት ሲያደናብረኝ ለዓመታት የኖረው ዳኒንማ በእጄ አስገብቼ እንደ ሕፃን ስቦርቅ ታየኝ።
የታባታቸው አሁን ለደስታችን ችርስ።
እንዴ አንቺ ደግሞ የት ልትሄጂ ነው?
መስሪያ ቦታ የምሳ ግብዣ አለ። ወደዛ እየሄድኩኝ ነው።
ወይዘሮ ጽዮን ውሸቱን ከአሁኑ ጀመርሽው?
አንተስ ወዴት ልትሄድ ነው?
ጓደኛዬ ማስትሬቷን ተመርቃ ምሳ ጋብዛናለች። ወደዛ ልሄድ ነው።
ደስ ይላል። በል እንዳታመሽ።
እሺ፣ አንቺም እንዳታመሽ፣ ራስሽን ጠብቂ። እሺ።
አይ ዳኒ፣ ገና ከሆኑ ውሸቱን ጀመርከው።
ቆይ ለምንድን ነው ያዋሸሽኝ?
አንተስ ብትሆን ለምንድን ነው ያዋሸኝ?
እኔ አልዋሸሁሽም።
ታዲያ አንተስ ብትሆን በዛ ቦታ በዛ ሰዓት ምን ስታደርግ ነበረ?
አንቺ እዛ ምን ታደርጊያለሽ? የመስሪያ ቤት ግብዣሽ እዛ ነው።
ያንተስ የጓደኛህ የምረቃ ፕሮግራም እዛ ነበረ?
ትዕግስት በአፋጣኝ እፈልግሃለሁ ስትለኝ እዛ ቦታ ላይ ቀጠርኳትና እዛ አገኘኋት። ችግር አለው?
ነው እንዴ? እሺ በቃ ይሁንልህ።
ቆይ አንቺስ ከሚኪያስ ጋር በዛ ሰዓት እዛ ቦታ ላይ እንዴት ተገናኛችሁ?
ማለት ስትል ከሚኪ ጋር እየጠረጠርከኝ አይደለም ፍቅር?
አረ በፍጹም። በቃ በቃ ተይ ብርሹ
ካልክ እሺ። ግን የጓደኛ ምርቃት ጋር አትሄድም?
ከዚህ በኋላማ ከቤቴ መውጣት አልፈልግም። ከፈለግሽ አንቺ የምሳ ግብዣሽ ጋር መሄድ ትችያለሽ።
እኔም ብሆን ባሌን ትቼ ወዴትም አልሄድም።
ይሄኔ ጓደኞቻችን ቤቱን የቦክስ ring አድርገውታል።
ምን ዋጋ አለው ያለ ተመልካች ሆነ እንጂ። Cheers።
ተይው እባክሽ፣ ገላጋይ በሌለበት ይጨርሱ። እኛን ዘመናችንን ሙሉ በፍቅር አይደል እንዲሁ ሲያቃጥሉን የኖሩት።
አንተ ግን ካልጠፋ ሆቴል እንዴት እዚህ ይዛት መጣ?
እንዴ አንቺስ ሙሉ አዲስ አበባን እልፍ እንደ ጫካ የከበባት ሆቴል በሞላበት እዚህ ይዘሽው ለምን መጣሽ?
ያው የምናውቀውም የምናስበውም አንዱ ነው፣ አገጣጠመን።
እኔ እንኳን ቤቱ አሪፍ አልጋ ስላለው ነው የመረጥኩት።
አረ ፍጥነት! በአንድ ቀን room ይዛ ትገባ።
ቀላል የጽዮንን ገላ ያለ ልብስ ማየት እንዴት እንዳጓጓኝ ብታውቂ እንደዚህ አትይም። ቆይ አንቺ እድሉን ብታገኝ ዳኒን room ይዘሽው አትገቢ?
አግኝቼው ነው? ወይኔ ቲጂ፣ ይዤው room ብገባ 24 ሰዓት ዓለም ላይ ፀሐይ ትወጣለች።
መች ይጠፋኛል።
እኔ ምልሽ ቲጂ፣ አንቺ ከዳኒ ጋር ሄድሽው እንድትፈትኝልኝ ብዬ ነው። ታዲያ ለምንድን ነው ሚኪያስ ያለ ወትሮ እኔን ብቻዬን ማግኘት የፈለገው?
ሚኪ ምንም አላለሽም?
ምንም።
ምንም ምንም አላለሽም?
ምንም አልኩሽ እኮ። ቆይ ያለሽ ነገር አለ?
እሱን ከሱ ስሚ። እኔ ግን
አንቺ ግን ምን? ቆይ ዳኒ ምን አለሽ?
ያሳፍራል። በጓደኛዬ በዚህ ልክ አፍሬም ተሸማቀቄም አላውቅም።
በቀጥታ ንገሪኝ፣ ምን አለሽ እያልኩሽ እኮ ነው ያለሁት።
ሌላ ሴት ምረጭ ብዬሽ እኮ ነበር ጓደኛዬ።
ትዕግስት፣ በአንድ ቀን ፈተና። ቆይ ዳንኤል ምን አለሽ እያልኩሽ እኮ ነው ያለሁት።
መች ለፈተና በቃና። እባክሽ ቲጂ፣ ፂ ትታኝ ልትሄድ ነው። አንቺን ብቻ ነው እንደ ጓደኛም እንደ ፍቅረኛም አጠገቤ እንድትሆኝ የምፈልገው አይለኝም መሰለሽ?
እኔ ይህንን ማመን አልችልም። ዳኒ በእኔ ላይ ይህንን ነገር አደረገ? ከሃዲ ከሃዲ ነው። እሺ እንዴት እንደዚህ አይነት ነገር ያደርገኛል? እኔ ይህንን ማመን አልችልም። በእውነት ላብድ እኮ ነው።
ተው ስልህ አትሰማኝም እኮ። ከበፊትም ጀምሮ ምክሬን አትቀበለኝም። ደነዝ ነገር እኮ ነህ። እኔ እኮ ግርም ይለኛል።
እኔ ይህንን አላምንም። እኔ ይህንን ላምን አልችልም።
አታምነኝም እንዴ? በተቀመጥኩበት ቦታ ድርቅ ብዬ ነው የቀረሁት አልኩህ እኮ።
ቆይ ሰው እንዴት እንደስት እንደዚህ ይቀያየራል?
በጣም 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 ነው ግርም የሚለው እንዴ። እኔም ራሴ ማመን ያቃተኝ እንዴ። ጭራሽ የባሏም የእሷም ጓደኛ እኔን፣ ቆይ እኔን ግን ለፍቅር፣ ኧረ ይሄን መመኘቷ በጣም ነው የሚያሳፍረው። የእውነት ነው የምልህ። እኔ ከዚህ አልጠብቅም ይሄንን።
አሃ፣ ቀድሞውንም ነገር አንተ ለፍቅር ታስብህ ነበር ማለት ነው።
አዎ አየህ፣ አሁን ተግባባን። እኔም እሱን የጠረጠርኩት።
ማለት?
እንዴ ማለቴ እንዴት በቅጽበት ወደ እኔ ተገለበጠሽ ብዬ ነው።
እባክህ ተወኝ፣ ተወኝ ሚኪ ተወኝ። እቺ ምን አይነት ጭራቅ ናት? ጭራቅ! እቺ ሰው ዘር አይደለችም። እገላታለሁ። ጨምላቃ።
የት ነበርክ አንተ?
ምን አገባሽ አንቺ ሴሰኛ?
ሴተኛ? እኔ ነኝ ሴተኛ? አንተ ነህ እንጂ ልክስክስ።
ዝም በይ አንቺ ልክስክስ።
ይህ ልክስክስ ጭራሽ ደግሞ ከሱም ብሶ መዋሸቱ ሳያንስ ማለት ነው ውሸቱ ሲጋለጥበት ከሱም ብሶ እንደዚህ አድርጎ አይመታኝም መሰለህ።
እስኪ ምን አድርጊ ብሎ ነው እንደዚህ አድርጎ ፊትሽን ያበላሸው? ይሄ የማይረባ ቆሻሻ። አሁን ይሄን ለማየት የሚያሳሳ ፊት እንኳን ለመምታት ቀርቶ ድሮም ወንዶች ለሚሆናቸው ሰው አይሆኑም።
ከሌላ ሴት ጋር ሲልከሰከስ ስለያዝኩት እኮ ነው።
ልጅቷን ታውቂያታለሽ እንዴ?
አይ አላውቃትም። ወይኔ ጽዮን፣ ለአመታት ሙሉ እሱን ሳፈቅር ኑሬ እንደዚህ አድርጎ ይከዳኛል።
አይዞሽ ጽዬ፣ እኔ ያለሁልሽ። እሺ፣ ነገሩ እስኪበርድ እዚህ ታድሪያለሽ።
ወንደላጤ ቤት፣ ለዚያውም ደግሞ ከአንተ ጋር። አይ ይቅርብኝ። እሱ ይሄንን ካወቀ ከአንተ ጋር ትጣላላችሁ።
እሱ የራሱ ጉዳይ። አንቺ ግን የልብ ጓደኛዬ እኮ ነሽ።
እሱማ እኮ ይገባኛል።
አልገባሽም።
እንዲህ ወይኔ ዳኒ፣ ወይኔ ዳኒ፣ እኔ አላምንም። ትጂ እንደዚህ ታደርጋለች ብዬ በፍጹም እኔ ላምን አልችልም። እንዴ ጓደኛዬ ናት ብላት ባምናት፣ እንዴ ስንት ዓመት ጓደኛዬ የልብ ጓደኛዬ ናት ያልኳት በፍቅር እኔን ትመኘኛለች። ደግ አደረኩ፣ ደግ አደረኩ። ጎን ፀጉሯን ጠቅልዬ በቡጢ እየመቷት ከዚህ ቤት አባረርኳት። እንዴ የኔ ብቻ እኮ አይደለም የጺም እኮ የልብ ጓደኛ ናት። እንዴት እኔን በፍቅር ትመኘኛለች? ለዘመናት አፍቅር ነበር። ከድሮም ጀምሮ ከጽዮን በላይ እኔ እወድህ ነበር። No, no፣ ትዕግስት በጣም ተንኮለኛ፣ በጣም ሴረኛ ሴት ነሽ። እንዴ ወይኔ ዳኒ፣ እኔም ብሎ ደግሞ አስፈታኝ። ወይኔ ወይኔ፣ አንላቀቃትም ትዕግስት፣ አለቅሽም። የገባሽበት ገብቼ አልምርሽም። ለምንድን ነው የመጣሽው?
ከአንተና ከቤቴ ውጭ የት መሄጃ አለኝ?
አትዋሽኝ።
እየዋሸሁ አይደለም፣ እውነቴን ነው። ፍቅሬ ግን የእውነት ነው።
ታዲያ ለምን ከዳሽኝ?
እኔ እኮ አልካድኩም፣ አንተ ነህ የካድከኝ።
አንቺ ነሽ የከዳሽኝ። ለዛውም በቅርብ ጓደኛዬ ነው የቀየርሽኝ።
ማለት አልገባኝም።
ከኔ ሚኪያስን መርጠሽ አሜሪካ ወስደሽው ከእሱ ጋር መኖር እንደምትፈልግ ያውቃለሁ።
እሱ ነው እንደዛ ያለህ?
የቅርብ ጓደኛዬ የልብ ጓደኛዬ ስለሆነ ጥቃቴን ስለማይወድ ሚስጥርሽን እንዳለ ሁሉንም ነግሮኛል።
እሺ ቆይ ትዕግስት ምን አለች?
ትዕግስት ትዕግስት ምን?
ሳትዋሽ ሳትዋሽ ይሄንን ብቻ ንገረኝ። አፈቅርሃለሁ አለችህ ወይስ ሳመችህ? ከአንተ ውጭ የሚሄድበት ወንድም ቦታ የለኝም አለችህ? ምንድን ነው ያለችህ? ያለችን ብቻ ንገረኝ።
ቆይ ምን እያልሽ ነው ያለሽው?
ፈትናለሁ ብዬ ፍቅሬን፣ ጎጆዬን፣ ትዳሬን፣ ራሴን ፈተንኩኝ። ጽዮን ቀሽም ሴት ነሽ።
ቆይ አልገባኝም።
ዳኒ፣ ወንድ ልጅ ከሴት ልጅ ቀድሞ የሚገባው ምንም ነገር የለም። አንተ አትጨነቅ።
ማለት እሺ በቃ አንቺ በገባሽ ልክ አስረጂኝ።
እንዳትዋሸኝ። ከሚኪ ጋር እኔን ስለመፈተን ግን አውርታችሁ ነበር አይደል?
አዎ፣ ግን አንቺ እንዴት ልታውቂ ቻልሽ?
ለ40 ዓመት ወንድ ልጅ የ15 ዓመት ሴት ልጅ የተገባችሁ ለዚህ ነው። እኔ ሁሉም ነገር ገብቶኛል። ሁሉንም ነገር በራሴ መንገድ አስተካክለዋለሁ።
ምን አድርገሽ?
ይሄ የበለዘው ቁስሌ ብቻ ይዳንልኝ እንጂ የማደርገውን እኔ አውቃለሁ። አንተ ብቻ ሚኪያስን በተለመደው ቦታ የተለመደው ባር ይዘህልኝ ብቻ ትጠብቀኛለህ። ከዛ በኋላ የማደርገውን አሳያለሁ።
እሺ አንቺ እንዳልሽ እነግረዋለሁ።
የእውነት በጣም ያዝን።
አሳፋሪ ሰው ነህ። ጽዬ ላይ እጅን ማንሳት አልነበረብህም።
ጽ አይደለችም፣ ጽዮን ናት። ጽዮን።
የስንት ዓመት ጓደኛዬ ስሟን እንዴት አድርጌ እንደምጠራት እየነገርከኝ ነው።
አንተን ማረም የነበረብኝ አሁን አልነበረም። ገና ገና ድሮ ሳቀ ነበር።
ዛሬ ጨዋታ ጨምረሃል እባክህ።
ምን ላድርግ፣ በአንተ ጓደኛ ወጥቼ እኮ ነው።
ጽ እንዴት ናት ታዲያ?
ሚኪያስ፣ ፂ እንድትላት አልፈልግም። ከጠራት ጽዮን ብለህ ጥራት።
አሃ፣ ጽ የሚለው ለአንተ ለባሏ ብቻ ነው የሚፈቀደው ማለት ነው።
ከረፈደ ገባኝ እንጂ አዎ።
እውነት ነው። የቄሳር ለቄሳር።
አማርኛን ታውቅበታል።
አማርኛ A ማምጣቴን አትርሳው እንጂ ጓደኛዬ።
ይቅር በለኝ ጓደኛዬ፣ ከዚህ በኋላ መቼም አልረሳም።
ይቆየኝ።
እሺ ምን ሆናችኋል? እሺ ተቀመጡ።
አይ አንቀመጥም። ዛሬ አራታችንም የተገናኘነው ለመጨረሻ ጊዜ ነው። የጨዋታውን ውጤት አሳውቀን ለአንዴና ለመጨረሻ ጊዜ እንቋጨዋለን።
ጓደኛዬ፣ የምን ጨዋታ? ስለምን ውጤት ነው የምታወሪው? አልገባኝም።
የጨዋታው ፈጣሪና የጨዋታው ፊት መሪ እናንተ አልነበራችሁም?
ምን እያወራችሁ ነው ያላችሁት?
የፈተናውን ውጤት እያሳወቅናችሁ።
እውነት ለመናገር ፈተናው ለእኛ ከባድ ነበር። ትንሽ ከብዶ ነበር።
ትንሽ አንገጫግጮን ነበር። በስተመጨረሻም ግን መልሱን right ሆነናል።
ቆይ ዛሬ ምን ጉድ ነው?
ዝም በይ። ሴራችሁ ተነቅቶባችኋል። እናንተማ የጭቃ ውስጥ እሾህ ከሆናችሁ ትዳራችንን ልትበትኑ ነበር። እስስቶች ናችሁ፣ እስስት።
ጓደኞቻችንን ብለን ብናምናችሁ እናንተ ግን በሴራችሁ ተብትባችሁ ልታለያዩን ነበር።
ግን ፈጣሪ ይክበር። ሳይቃጠል በቅጠል አይደል ተረቱ። ሁሉንም ነገር ቀድመን ደርሰንበታል። በጣም ነው ግን የማዝንባችሁ፣ በጣም። ዳሩ ግም ለግም አብራዝ ግም አይደል ተረቱ።
ቆይ አንድ ምክር ብቻ ልምከራችሁ። የሰውን የሰውን ስታዩ የራሳችሁን ጸጋ እንዳታጡት። ናፍቀ